ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬ ቪዲዮአችን የምናየው ስለ ሀብሀብ አስገራሚ ሁኔታ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ሀብሀብ በልብ ህመም፣ በጡት ካንሰር፣ በአስም በሽታ እንዲሁም በደም ግፊትና በስኳር በሽታ የመያዝ እድላችንን ይቀንስልናል። ሀብሀብ ብግነትን የመቀነስ ባህሪ ያለው፣ ክብደትን የመቀነስ ወይም ውፍረትን የመቀነስ ባህሪ ያለው፣ ለምግብ እንሽርሽሪት ወይም ለምግብ መፈጨት አስተዋጽኦ ያደርጋል። ለአጥንትና ለጥርስ ጤንነት እንዲሁም ለመገጣጠሚያ ህመም ለመቀነስ የሚጠቅም ፍራፍሬ ነው። እንዲሁም ለጡንቻ ችግር፣ ጡንቻችን degenerate እንዳይሆን፣ እንዳይቀንስ፣ እንዲሁም ጡንቻ ላይ የሚኖር ህመም ወይም sore የሚባለው እንዳይፈጠር የሚከላከል ወይም የሚቀንስ ፍራፍሬ ነው። በዚህ ቪዲዮ ወደ 16 የሚደርሱ የጤና ጥቅሞችን የምናይ ይሆናል። እንዲሁም ሌሎች ነገሮችን ወደ መጨረሻው የምንዳስስ ይሆናል። እስከ መጨረሻው ተከታተሉን። የመጀመሪያው የሀብሀብ የጤና ጥቅም በሰውነታችን ውስጥ በቂ ፈሳሽ እንዲኖረን ያደርጋል። ያ ማለት ሰውነታችን hydrated እንዲሆን ይረዳል። እንደሚታወቀው watermelon ነው የሚባለው። ይህ ማለት በውስጡ በጣም ብዙ ውሃ አለው። ስለዚህ በምንመገብበት ጊዜ ሰውነታችን የሚፈልገውን ፈሳሽ እንዲያገኝ ይረዳዋል። በዛም ተያይዞ የድርቀት በሽታን ይከላከልናል። ድርቀት ያለበት ሰው፣ የሰገራ የመጥበቅ አይነት ባህሪ የሚያጋጥመው ሰው ሀብሀብን ቢጠቀም የድርቀት ሁኔታው ይቀንሳል። ሀብሀብን በምንመገብበት ጊዜ በቂ የሆነ ሰውነታችን ፈሳሽ ይኖራል። ያ ፈሳሽ መኖሩ ደግሞ የሰውነታችን body temperature በልክ እንዲሆን ያደርጋል። እንዲሁም በሰውነታችን ውስጥ ያሉ አካላት ወይም ኦርጋን ለምንጠራቸው በትክክል ስራቸው እንዲሰሩ ያደርጋል። ሌላው ፈሳሽ መኖሩ የምንመገበው ምግብ ኦክሲጅን በቀላሉ ለሴሎቻችን ወይም ለህዋሶች እንዲደርስ ይረዳል። ሌላው ንቁ እንድንሆን፣ alert እንድንሆን ይረዳል ማለት ነው። በሁለተኛ ደረጃ የምናየው የሀብሀብ ጥቅም በ nutrient ኦችና በጠቃሚ compound ኦች የተሞላ። Watermelon ወይም ደግሞ ሀብሀብ የምንጠራው ብዙ nutrient ኦች አሉት። ለምሳሌ እንደ ፖታሽየም፣ ማግኒዥየም፣ ቪታሚን ኤ፣ ቪታሚን ሲ። አንድ ሀብሀብ አለ። ከአንድ ሀብሀብ ውስጥ አንድ cup ወይም ደግሞ 152 ግራም ብንመገብ ምን ምን ልናገኝ እንችላለን ስንል ካላሪ 46፣ ካርቦሃይድሬት 11.5 ግራም፣ ፋይበር 0.6 ግራም፣ sugar 9.4 ግራም፣ ፕሮቲን 0.9 ግራም፣ fat 0.2 ግራም እንዲሁም ቪታሚን ኤ፣ ቪታሚን ሲ፣ ፖታሽየም፣ ማግኒዥየም የመሳሰሉ nutrient ኦችን ይሰጠናል። እዚህም በተጨማሪ citrulline የሚባል amino acid በውስጡ ይዟል። ይሄም ጠቃሚ የሆነ amino acid ነው። እንቅስቃሴ ብቃታችን እንዲጨምር የሚያደርግ ነው ማለት ነው። እዚህም በተጨማሪ antioxidant ኦችን ይዟል። እነ ቪታሚን ሲ፣ carotenoid፣ lycopene፣ cucurbitacin E የሚባሉ ይዟል። እነዚህም ጤንነታችን እንዲጠበቅ የማድረግ አቅም አላቸው ማለት ነው። Antioxidant ይታወቃል። Antioxidant ነት ባህሪ ያለው antioxidant ደግሞ ስራቸው ምንድን ነው? በሰውነታችን ውስጥ ያሉ መርዛማ የሆኑ ንጥረ ነገሮች ወይም ደግሞ free radical ስለምንጠራቸውን በሰውነታችን ውስጥ ማምከን፣ ማስወገድ ስራ ነው የሚሰሩት። ያ ደግሞ የተለያየ በሽታ እንዳንጋለጥ ይረዳል ማለት ነው። ሶስተኛው የሀብሀብ ጥቅም anti cancer ባህሪ ያለው፣ ያ ማለት ጸረ ካንሰር ባህሪ ያለው፣ በውስጡ በያዘው lycopene በሚባል ንጥረ ነገር እና cucurbitacin E በሚባል ንጥረ ነገር ምክንያት ካንሰርን የመከላከል ባህሪ ያለው። Lycopene እንግዲህ በተለያዩ fruit ኦችን አይተናል። በነገራችን ላይ ያላያችኋቸው ብዙ ጤና ነክ ቪዲዮዎች ሊኖሩ ይችላሉ። ከስር link ኡን አስቀምጠንላችኋል፣ መመልከት ትችላላችሁ። ወይም ቻናላችን ጋር ገብታችሁ videos ወይም playlist የሚሉት ጋር ትየለሌ የሆኑ ቪዲዮዎች አሉ፣ ጤና ነክ የሆኑ፣ ያላያችኋቸውን የሚመለከታችሁ ቪዲዮ ማየትም share ማድረግም ትችላላችሁ። እንዲሁም በምንለቅበት ጊዜ መረጃ ቶሎ ቶሎ እንዲደርሳችሁ የ notification ደወል መጫን ይኖርብናል። ሀብሀብ ጸረ ካንሰር ባህሪ ያለው ብለናል። በተለይ የጡት ካንሰር፣ የፕሮስቴት ካንሰር፣ colorectal cancer እንዲህ እንዲህ ነገሮችን የመከላከል ባህሪ ያለው፣ የኢንሱሊን መጠን እንዲቀንስ ያደርጋል። ያ ማለት የስኳር በሽታን የመከላከል ባህሪ ያለው፣ tumor ወይም ደግሞ ካንሰር እድገቶችን ይከላከላል። በተለይ cucurbitacin E የሚባል ንጥረ ነገር በውስጡ ስለያዘ ካንሰሮችን እንዳያድጉ ይከላከላል ማለት ነው። እነዚህ አሁን የጠቀስናቸው ነገሮች ሁሉ መረጃን based ያደረጉ፣ በጥናት የተደገፉ መሆናቸውን ማሳወቅ እንፈልጋለን። አራተኛው የሀብሀብ ጥቅም የልብ ጤናን ይጠብቅልናል። እንደምታውቁት በተለይ ባደጉ ሀገሮች ላይ የልብ በሽታ the leading cause of death ነው የሚባለው። ሰዎች የሚሞቱበት በቅድሚያ በልብ በሽታ ነው የሚሆነው። ይሄ ደግሞ በአመጋገባችን በ lifestyle ኣችን ምክንያት የሚመጣ ችግር ነው። የተለያዩ ጥናቶች ሀብሀብን መብላት ደም ግፊትን እንደሚቀንስ፣ የኮሌስትሮል መጠን እንደሚቀንስ ነው የሚያሳዩት። እነዚህ ቀነሱ ማለት ደግሞ የልብ በሽታ ተጋላጭነታችን ይቀንሳል ማለት ነው። ሌሎች እንደ ማግኒዥየም፣ ፖታሽየም፣ ቪታሚን ኢ፣ ቪታሚን B6፣ ቪታሚን ሲ የመሳሰሉ nutrient ኦችን በውስጡ ይዟል። እነዚህም ትየለሌ የጤና ጥቅም አላቸው። አምስተኛው የሀብሀብ ጥቅም ብግነትን የመቀነስ እንዲሁም oxidative stress ብለን የምንጠራውን የመቀነስ ባህሪ ያለው። ብግነትና oxidative stress ባይቀንሱ ወይም ቢጨምሩ ለወደፊት የ chronic disease ብለን የምንጠራቸው እንደ ስኳር በሽታ፣ የልብ በሽታ እንደዚህ የመጋለጥ እድላችን ይጨምራል ማለት ነው። በውስጡ የያዘው antioxidant፣ lycopene፣ ቪታሚን ሲ የመሳሰሉ ነገሮች ብግነትንና የ oxidative stress እንዲቀንስ ይረዱናል ማለት ነው። ስድስተኛው የሀብሀብ ጥቅም አጥንት፣ ለጥርስ እና ለመገጣጠሚያ ወይም joint ብለን ለምንጠራው ህመም ለመቀነስ ወይም ደግሞ ጤንነት ለማስጠበቅ ይጠቅማል። ሀብሀብ ብግነቱን በመቀነስ ለምሳሌ አሁን beta cryptoxanthin የሚባለው ንጥረ ነገር ይዘዋል። በ joint ወይም በመገጣጠሚያ የሚፈጠረውን ብግነት እንዲቀንስልን የሚያደርግ ንጥረ ነገር ነው። ሰባተኛው የሀብሀብ ጥቅም የጡንቻ degeneration ን ይከላከላል። Prevent muscular degeneration ማለት ጡንቻ degeneration ነው። እንግዲህ lycopene ተብሎ የሚጠራው ንጥረ ነገር ሀብሀብ ውስጥ የሚገኝ ማለት ነው። የአይናችን ጤና ይጠብቃል። እንዲሁም ከአይናችን ጋር በተያያዘ ያሉ muscle ኦችን degenerate እንዳያደርጉ ከእድሜ መጨመር ጋር ተያይዞ እየቀነሱ፣ degenerate ማለት እየሰነፉ እየሰነፉ ስራቸውን መተው ማለት እንደዛ እንዳያደርጉና ለወደፊት blindness እንዳይኖር የማድረግ ስራ ይሰራል። ስምንተኛው የሀብሀብ ጥቅም የጡንቻ ህመምን sore ብለን የምንጠራው ይቀንስልናል። ጡንቻ አካባቢ ያሉ ህመሞችን፣ ችግሮችን የመቀነስ ባህሪ አለው። Citrulline የሚባለው amino acid በሀብሀብ ውስጥ ይገኛል። ስለዚህ ይህ ደግሞ የእኛን የመንቀሳቀስ አቅም exercise performance ይጨምርልናል፣ muscle pain ኑን ደግሞ ይቀንስልናል ማለት ነው። ዘጠነኛው የሀብሀብ ጥቅም የቆዳ ጤንነትን ይጠብቅልናል። ሀብሀብ በውስጡ ምን ይዟል ብለናል? ቪታሚን ኤ እና ቪታሚን ሲ አለው ብለናል። ቪታሚን ኤ እና ቪታሚን ሲ ደግሞ ለቆዳ ጤንነት ወይም skin health ጠቃሚ እንደሆኑ በተለያየ ሁኔታ ገልጸናቸዋል ማለት ነው። ለምሳሌ ቪታሚን ሲ ብንወስድ collagen የሚባለውን ፋይበር እንዲመረት ያደርገዋል። ይህ collagen የሚባለው ፋይበር ደግሞ ፀጉራችንና ቆዳችንን ጠንካራ እንዲሆን፣ shine እንዲያደርግ የሚረዳ ንጥረ ነገር ነው ወይም ፋይበር ነው ማለት ነው። እንዲሁም ቫይታሚን ሲ በእርጅና ምክንያት የሚመጣ የቆዳ መድረቅ፣ መሸባሸብ፣ መሰብሰብ አይነት ነገሮችን ያስታግስልናል ወይም ደግሞ ወጣት እንድንመስል ያደርጋል። ቪታሚን ኤ ደግሞ የተጎዱ የቆዳ ሴሎቻችን እንደገና እንዲጠገኑ፣ እንዲድኑ ያደርግ ነው። ቪታሚን ኤም ሆነ ቪታሚን ሲ ቆዳችን ወጣት እንዲመስል፣ ጤንነቱ እንዲጠበቅ ያደርጋሉ። 10ኛው የሀብሀብ ጥቅም ዳይጀሽን ነው። የምግብ እንሽርሽሪት፣ ምግብ በደንብ እንዲፈጭ፣ የምግብ እንሽርሽሪቱ አሪፍ እንዲሆን ያደርጋል። ይህም ደግሞ ባለው የፋይበር መጠን እና ብዙ ፈሳሽ በመኖሩ ምክንያት አጠቃላይ ምግብ መፈጨት ሂደቱ ጤናማ እንዲሆን የማድረግ አቅም አለው። 11ኛው ክብደትን ለመቀነስ ይረዳል ወይም ደግሞ አላግባብ የሆነ ውፍረትን ያስቀራል ወይም ይቀንሳል። 12ኛው በደም ውስጥ ያለውን የስኳር መጠን ይመጥንልናል፣ ለማመጣጠን ይጠቅማል። 13ኛው ሀብሀብ ጥቅም የደም ግፊት የመያዝ እድላችንን ይቀንስልናል። 14ተኛው የአስም በሽታ ችግሮችን፣ የአስም በሽታ በጣም ሲበረታ ምልክቶቹን፣ አስቸጋሪ ሁኔታዎችን እንዲቀንስ ይረዳልናል። 15ኛው አእምሯችን ወይም ነርቫችን ስራውን በደንብ ስል ሆኖ እንዲሰራ ይረዳል ወይም የማስታወስ አቅምን እንዲጨምር ይረዳል ሀብሀብ። 16ኛውና የመጨረሻው በሰውነታችን መርዛማ የሆኑ ኬሚካሎችን ያስወግድልናል ወይም ደግሞ neutralize ያደርግልናል ማለት ነው። Superfood ከሚባሉት ውስጥ ይመደባል። Superfood ማለት nutritional value high የሆነ፣ ካሎሪ መጠኑ ዝቅተኛ የሆነ fruit እንደማለት ነው። ውድ አድማጮቻችን፣ ስለ ሀብሀብ ይዘንላችሁ የቀረብነው ይህን ይመስላል። ያላያችኋቸው ቪዲዮዎች ካሉ ከስር link አለላችሁ፣ ተመልከቷቸው። ውስጥ ገብታችሁም videos playlist የሚሉት ጋር ማግኘት ትችላላችሁ። እዛ መመልከት ይቻላል። በምንለቅበት ጊዜ ቶሎ ቶሎ እንዲደርሳችሁ ወይም notify እንዲያደርጋችሁ የ notification ደወል መጫን ይኖርብናል። ቪዲዮ ለተለያየ ማህበረሰብ ተደራሽ እንዲሆን share፣ like፣ comment፣ subscribe ማድረጋችሁን አትርሱ። ጥያቄ ካላችሁ comment አድርጉ፣ ምላሽ እንሰጣችኋለን። ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩም።